እንግዲህ ምግባችን እንደዚህ እንደምታዩት አልቋል። ይሄ ማባያ የሰራሁት ሶስ ነው። እንዴት አያችሁት ምግቡን? በጣም ነው የሚጣፍጠው guys። በጣም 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 ሶሱ አያችሁት እንዴት እንደሆነ። እኔ ደረቅ ሲል የምፈልገው ነው እንጂ ሶስ ያለው ማድረግ ትችላላችሁ። ግን እኔ ደረቅ ያለ ስለምወድ ነው እና እንደዚህ በጣም ይጣፍጣል፣ ሞክሩት። ከዛ ያው እኔ ብቻዬን ነኝ፣ በነገራችን ላይ ብቻዬን ነው የምበላው። ያው እንዳልኳችሁ ብቻዬን ነኝ፣ ሰው የለም። ሶስ አደርጋለሁ። ከዛ በሰላጣ አድርጌ ነው የምበላው። Wow! በጣም ይጣፍጣል። በጣም ትወዱታላችሁ። አሰራሩን ደግሞ አሳያችኋለሁ። አንዳንድ ጊዜ እኔ ያው ታውቃላችሁ ብዙ ጊዜ የኢትዮጵያ የሆነ ነገር በጣም ነው የምወደው። የኢትዮጵያ አፍቃሪ ነኝ። ግን ቢሆንም ደግሞ ያው ለመኖር ስትሉ ግድ ነው፣ ትሰራላችሁ፣ ትለምዳላችሁ ብዙ ነገር እና የሰው ልጅ እንኳን ሰው ሀገር ላይ ተወልዳችሁ ካደጋችሁበት አካባቢ ራሱ ስትሄዱ ሁሉም ነገር ይቀየራል እና ስለዚህ ምንም ማድረግ አንችልም። ስለዚህ ይሄን የምላችሁ ደግሞ ያው ብዙ ጊዜ እኔ የአበሻ ነገር እወዳለሁ። የፈረንጅ የነጭ ነገር ብዙ ያን ያህል አይደለውም። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ መጥቻለሁ። የዛሬ ቪዲዮ የሚሆነው ደግሞ እንግዲህ ራሴን በጣም አሞኛል፣ ብዙ ማውራት አልፈልግም። አጠር አድርጌ ዛሬ ምግብ ልሰራ ነው። የዛሬ ደግሞ ማሳያችሁ ነገር ማለት ነው ዶሮ እዚህ ጋር አለኝ። እንዴት አድርጌ የሚያቃጥል ስላችሁ እዚህ ጋር ዶሮ አለኝ። ይችን ዶሮ ጥርጥርጥር አድርጌ ጥብጥብ አድርጌ አመጣታለሁ። ምክንያቱ ምንድን ነው? ብዙ ጊዜ ይህን የዶሮ ማለት ነው እንዴት አድርገን እንደሚጣፍጥ በተለይ ብዙ ጊዜ እንደዚህ የሚያቃጥል ነገር ምናምን ለምትወዱ ማለት ነው። ስለዚህ የቪዲዮ ለእናንተ ነው። ቪዲዮን ከወደዳችሁት like እና share፣ subscribe በማድረግ አብራችሁኝ ሁኑ እና ይችን ዶሮ አጥቤ ገነጣጥዬ ላምጣት። እሺ። እና ታውቃላችሁ የዚህ ሀገር የፈረንጅ ዶሮ በጣም ትልቅ ነው። ይሁ በሙሉ ሙሉ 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 ስህተት ሰራው፣ ስህተት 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 ሰራው። እንግዲህ ውዶችዬ እዚህ ጋር ዶሮዬን ገነጣጥሬ ልክ እንደ አበሻ የአበሻ እንትን እንደምንሰራው ዶሮ ወጥ እንደዛ አድርጌ በደንብ አድርጌ አጥቤ በእንትን በጨው በሎሚ በደንብ፣ እኔ በነገራችን ላይ ዶሮ በላለው ግን ራሴ ካልሰራሁት ብዙም አይመቸኝም እና በደንብ አጥቤዋለሁ ጨው ምናምን ጨምሬ፣ ግን ትንሽዬ ሎሚ አድርጌ ደግሞ ድጋሚ ሌሎች ነገር እስከማዘጋጅ ድረስ እንደዚህ አቆየዋለሁ ማለት ነው። ምክንያቱም እኔ ራሴ ስሰራ ነው ዶሮ የምበላው። በነገራችን ላይ ያበሻ ካልሆነ ዝም ብሎ ተጠባብሶ ምናምን አይታሰብም፣ አልበላም። ከዛ ይቺ እዚህ ጋር ትዘፈዘፍና ይቺ እንደዚህ እስከሚቆይልኝ ድረስ እኔ ሌላ የምሰራቸው ነገሮች አሉ፣ አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ይታያችኋል ብዬ ተስፋ አድርጋለሁ። ዶሮዬን ለመስራት የሚያስፈልገኝ ነገር እያዘጋጀው እገኛለሁ ማለት ነው።
እንደኔ ነው። እንደዚህ ብትሞክሩት መልካም ነው። ግን ያው እኔ አሁን የማሳያችሁ እኔ ባለሙያ ሁኜ ሳይሆን ዶሮን በዚህ መልኩ ብትሰሯት አንዳንዴ መልካም ነው፣ አሪፍ ነው ብዬ ስላሰብኩኝ ነው ውዶችዬ። እዚህ ጋር እንግዲህ ሽንኩርት እዚህ ጋር ጨምሬያለሁ ማለት ነው። ከዛ እዚህ ጋር ደግሞ ቃሪያ አለ። እነዚህ ቃሪያዎች በነገራችን ላይ በጣም ትናንሾች ናቸው። ያቃጥራል፣ ማን አያቃጥሩም፣ አንዳንዱ ያቃጥራል። ግን እንደዚህ አድርጌ እንትን ልለው ነው ቃሪያ ማለት ነው። እንግዲህ እንደምታዩት ነጭ ሽንኩርት እንዳያችሁኝ ነጭ ሽንኩርት፣ ቃሪያ፣ ሽንኩርት፣ ቲማቲም፣ ሎሚ አድርጌ ነው እንደዚህ የቀላቀልኩት ማለት ነው። ከዛ ዘይት እና ጨው ጨምሬ ፈጨሁት አብሬ ሲልቅ መሰው። Wow እናንተ በስመ አብ ወይኔ ወይኔ ሲጣፍጥ፣ ወይኔ ሲጣፍጥ። ከዛ ግን እኔ ትንሽ እንዲቀላልኝ ስለፈለግኩኝ ትንሽዬ እዚህ ጋር ቲማቲም ሳልሳ እጨምርበትና አብሬ አብሬ mix አደርገዋለሁ። ወይኔ ግን ሲጣፍጥ ማርያምን። Okay፣ ኦ ፈሰሰሳ ምንድን ነው? ሞልቶ ትንሽ ፈሰሰ። ግን በኋላ ራሱ በነገራችን ላይ እንዲሁ የሆነ ነገር ስትበሉ ቃሪያ፣ ነጭ ሽንኩርት፣ ዝንጅብል፣ ቲማቲም፣ ዘይት አድርጋችሁ ፈጭታችሁ ጨው ጨምራችሁ መብላት ትችላላችሁ። በሩዝ በአንዳንድ ነገር በጣም ነው የሚጣፍጠው። እያችሁት wow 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 wow! ሎሚ ጨምርበታለሁ። ጨረስኩት እኮ እናንተ። አሁን እዚህ ጋር ቀይ አነሳሳለሁኝ። Wow እንዴት እንደሚጣፍጥ wow! ዛሬ እንጀራ የለም፣ እንጀራ የለም እንዴ እንዳትሉ፣ እንጀራ የለም። ምክንያቱም እንጀራ ታውቃላችሁ በጣም በተደጋጋሚ ከበላችሁ ትወፍራላችሁ። የፍርኖ ዱቄት ስለሆነ ትወፍራላችሁ። ስለዚህ እኔ መወፈር አልፈልግም ማለት ነው። እዚህ ጋር በደንብ ውሃውን አፍስሼ አጥልዬ በጣም አድርቄዋለሁ። ውሃውን አንስቼዋለሁ። ምክንያቱም የዚህ ሀገር ዶሮ ታውቃላችሁ በጣም ነው የሚበስለው ቶሎ፣ ውሃ እንዲኖረው አልፈልግም። So እንደምታዩት ይሄ እስከ ነገ ድረስ ይሆነኛል። ምክንያቱም ብዙ ነው፣ ብቻዬን አልጨርሰውም። ያው ታውቃላችሁ የሀበሻ ዶሮ ብትሆን በአንድ ቀን ብቻችሁን በልታችሁ ትጨርሳላችሁ። የዚህ ደግሞ ዶሮ በጣም ወፍራም ነው፣ ትልቅ ነው። የፈረንጅ ዶሮ ከባድ ነው፣ ግን it's okay፣ ችግር የለውም፣ ይበላል። በደንብ ከተሰራ ይበላል፣ አይጣልም። እና እንደምታዩት ማለት ነው ዶሮዬ እዚህ ጋር ሁኗል። እኔ ያው በዚህ መልኩ ነው ስለምወድ ነው እንደዚህ ሶስ። Wow ሶሱ በዛ አይደለ ግን? ወይኔ ሶሱ በዛ። በነገራችን ላይ ማርያምን ሶሱ በዛ። ታዩት እንደዚህ እንደዚህ አድርጌዋለሁ እንደምታዩት ማለት ነው። በጣም ይማርካላ። በደንብ ነው ሶስ ያደረግኩበት። ሎሚ ያለው ብዙ ነገር አለው። So እንደዚህ ትንሽዬ 5 ደቂቃ ይቆይና አስገባዋለሁ oven ውስጥ። 5 ደቂቃ እንደዚህ መቆየት አለበት። እንግዲህ ለ5 ደቂቃ አቆይቻታለሁ። ዶሯችንን oven ኣችን ውስጥ ይገባል።
ነው? ስንት አድርጌው ነው? Okay፣ እንግዲህ oven ውስጥ ከትቸዋለሁ chicken ኑን ማለት ዶሮውን። ከዛ አሁን ደግሞ እኔ ማባያ ሶስ እና ቅድም እንደሰራሁት ነጭ ሽንኩርት፣ ቃሪያ፣ ሎሚ፣ ዝንጅብል አድርጌ ቲማቲም ፈጫለሁ ማለት ነው። ያው ቀላል ነገር ነው። ከዛ ደግሞ ሰላጣ ይሰራል። ስበላ አሳይ። እንግዲህ ምግባችን እንደዚህ እንደምታዩት አልቋል። ይሄ ማባያ የሰራሁት ሶስ ነው። እንዴት አያችሁት ምግቡን? በጣም ነው የሚጣፍጠው guys። በጣም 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 ሶሱ አያችሁት እንዴት እንደሆነ። እኔ ደረቅ ሲል ሰራ የምፈልገው ነው እንጂ ሶስ ያለው ማድረግ ትችላላችሁ። ግን እኔ ደረቅ ያለ ስለምወድ ነው እና እንደዚህ በጣም ይጣፍጣል፣ ሞክሩት። ከዛ ያው እኔ ብቻዬን ነኝ፣ በነገራችን ላይ ብቻዬን ነው የምበላው። ያው እንዳልኳችሁ ብቻዬን ነኝ፣ ሰው የለም። ሶስ አደርጋለሁ። ከዛ በሰላጣ አድርጌ ነው የምበላው። Wow!